ዓለም ዋዣቂ ነች። ከፍና ዝቅ ስትል አትደናገጥ።
እምልሽ ይሄን የተቀደሰ ዓላማችሁን ትንሽ ይሄ እንከኖች ተፈጥረው እንዳይስተጓጎሉ ከማለት ነው እንጂ ይሄን ያህል ትልቅ ጉዳይ ሆኖ አይደለም።
መጀመሪያ እንደማይነቃ እርግጠኛ መሆን አለብን።
እሱን ለእኔ ተው። አሁን ስራችንን መቀጠል እንችላለን።
በዙሪያችሁ እየተፈጠረ ያለውን ነገር የተረዳችሁት አይመስለኝም።
የሰዎቹን ጉዳይ ከሆነ እግር በእግር እንደሚከተሉ እናውቃለን።
የሚፈልጉትን ለማግኘት ምን ድረስ እንደሚሄዱ አልተረዳችሁትም።
ለዛ አይደለ እንዴ አንተ ጥበቃ ያስፈልገን?
እኔ ልጠብቃችሁ የምችለው እናንተን ብቻ ነው። ለዛም ነው ቀጣይ የምታደርጉትን ነገር እናንተ ብቻ ማወቅ አለባችሁ የምላችሁ። በዙሪያችሁ ያለውን ነገር በጥንቃቄ ተመልከቱ። ምንም ነገር ቢሆን ከሁለታችሁ ውጪ ማንም ማወቅ የለበትም።
ይህ አስማት የሚሰራው ለሁለቱም ወገን ነው።
አልገባኝም። ልታብራራልኝ ትችላለህ?
አንተ እሱ ትውስታ ውስጥ እንደምትገባ ሁሉ እሱም አንተ ውስጥ ይገባል ማለት ነው።
ራሱን መሳቱ ለእሱ መፍትሄ አይደለም ትላለህ?
እሱ ራሱን አውቆ ያንተን ትውስታ መመልከት ባይችል እንኳን አንተ እሱ ትውስታ ውስጥ መግባትህ ትውስታውን ሊያዛባው ይችላል።
እና አሁን ምን ማድረግ አለብኝ?
በተቻለ አቅም ትውስታውን ከመመልከት ውጭ ሌላ ለውጥ ለማድረግ እንዳትሞክር። ና እጅህን አምጣ። በሁለቱም እጆች በደንብ እሽና ግንባርህን ተቀባ። እዚህ ጋር ተኛ።
ያሻን እንዲፈጸም ድግምቱ እንዲሰራ የግራው ወደ ቀኝ የቀኝ ወደ ግራ።
ሰላም ዶክተር።
እግዚአብሔር ይመስገን። እንዴት አላችሁ?
እግዚአብሔር ይመስገን። በኢትዮጵያ ጉዳዮች ላይ አንዳንድ ጥናቶች እያደረግኩኝ ነበረ እና አንዳንድ ጥያቄዎች ልጠይቅህ ነበረ። የ3፣ የ6ና የ9 የቁጥሮቹ ትርጓሜ ምንድን ነው?
እሺ፣ እንኳን ሰላም መጣችሁ እላለሁ። በቅድሚያ እንግዲህ ቁጥሮች የራሳቸው የሆነ ምስጢር አላቸው። የጥንት ፊደላት እያንዳንዱ ቁጥርን ወካይ ነው። ለምሳሌ የዕብራይስጥ ሊሆን ይችላል፣ የግሪክ ሊሆን ይችላል፣ የግዕዝ ቁጥር ሊሆን ፊደላት ሊሆኑ ይችላሉ እና እያንዳንዱ የሚወክለው የራሱ የሆነ ቁጥር አለው። በዚህ ላይ ደግሞ እንደ ተመራማሪነት የጠየከኝ የ3፣ የ6፣ የ9 ጉዳይ መላውን ዓለም የሚያስገርሙ ቁጥሮች ተብለው ይታወቃሉ እና ወርቃማ ቁጥርም ይሏቸዋል አንዳንድ ሊቃውንት 3ን፣ 6ን፣ 9ን። በ3፣ በ6፣ በ9 ብዙ ብዙ ነገሮች ተሰርተዋል። ለምሳሌ በክርስትናው እምነት ብናይ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በዕለተ ዓርብ በመስቀል በተሰቀለ ጊዜ 3 ሰዓት፣ 6 ሰዓት፣ 9 ሰዓት ትልልቅ ስራዎች ተሰርተውበታል። 3 ሰዓት ተገርፎበታል። 6 ሰዓት ተሰቅሎበታል። 9 ሰዓት ቅድስት ነፍሱን ከስጋው ለይቶበታል። ስለዚህ 3 ምስጢር ነው፣ 6 ምስጢር ነው፣ 9 ምስጢር ነው ማለት ነው። ስለዚህ ኒኮላ ቴስላ ምን አለ? የ3ን፣ የ6ን፣ የ9ን ምስጢር ካወቅ የ universe ቁልፍ ሊኖርህ ይችላል፣ ሁሉን ነገር መክፈቻ ቁልፍ አገኘ ማለት ነው በማለት ይናገራል። የኢትዮጵያ እንግዲህ የለበስከው ቲሸርት ላይ እያንዳንዱ ቁጥር ሀ አንድን ይወክላል፣ ለሁለትን ይወክላል፣ ሐመሩ ሐ ሶስትን ይወክላል፣ መ አራትን ይወክላል፣ ስ አምስትን ይወክላል፣ ረ ስድስትን ይወክላል፣ ሰ ሰባትን ይወክላል። ኢትዮጵያ ምንላት ሀገራችንም ስትቀመር መጨረሻዋ 9 ናት። 9 ናት። ለምሳሌ አ በኢትዮጵያ ቀመረ ፊደል 40 ነው፣ 40 ነው። ተ 10 ላይ ናት፣ ተ 10 ላይ ናት። የ 90 ላይ ናት። ጰ ደግሞ 400 ላይ ናት። የ 90 ላይ ናት። የራሱ ፊደሉ የራሱ የሆነ አሃዝ ወካይ ስላለው ነው። አንድ ላይ ስንቀምራት መጨረሻ ላይ 630 ትሆናለች። 6 ሲደመር 3 ሲደመር 0 ስንት ነው ማለት ነው? 9። ስለዚህ ኢትዮጵያ አትፈርስም የሚባለው ለዚህ ነው። አትፈርስም የሚባለው ምንም ኃይል ቢመጣ ልትፈርስ አትችልም። ምክንያቱም መንፈሳዊ መዋቅር ናት። የቆመችው በጣም መንፈሳዊ power ላይ ነው ማለት ነው። ራሱ ስም ኃይል አለው፣ ቁጥር ኃይል አለው። ስለዚህ 9 ማይፈርስ ቁጥር ነው። ሁሉንም ቁጥር ገለባብጦ የሱ ያደርጋቸዋል፣ ንጉሳቸው ነው። ስለዚህ የሚያፈርሷትን ታፈርሳለች እንጂ አትፈርስም ነው በቃ ዋናው እንትኑ። እና 3፣ 6፣ 9 እንግዲህ በዚህ መልኩ ይታያል ማለት ነው።
ለምን ልትል የፈለግከውን ነገር በግልጽ አማርኛ ትነግረን?
እኔ አቅጣጫ ላሳያችሁ እችላለሁ። መንገዱን መራመድ የምትችሉት ግን እናንተ ናችሁ።
ከመሀላችን ከሰዎቹ ጋር የሚሰራ አለ እያልከኝ ነው?
እኔ ከዚህ በላይ የምነግራችሁ ነገር የለም።
ምርምር በማደርግ ሰዓት የሆነ ካርታ አግኝቼ ነበር እና ካርታውም ስለ ስነ ፈለግ ነው የሚያወራው፣ ስለ አንድሮሜዳ፣ ካሶፒያ እና ስለ ሴፈስ። እስቲ ጥቂት የተወሰነ ነገሮች እንድትለን ፈልጌ ነበረ ዶክተር።
መልካም። እነዚህ እንግዲህ የምናያቸው ህብራተ ከዋክብት ይባላሉ ወይም constellation ኖች ይባላሉ። በተለይ ከኢትዮጵያ ጋር የተያያዙ በጣም በርካታ ህብራተ ከዋክብት ነው እዚህ ላይ የምመለከተው። የጠየከኝ ሴፈስ አለ፣ ካሲዮፒያ አለች፣ አንድሮሜዳ አለ፣ ፔጋሰስ አለ፣ ሴተስ አለ፣ ፐርሰስ አለ። እንግዲህ እነዚህ ከኢትዮጵያ ጋር የተያያዙ ናቸው። በተለይ ሶስቱ ለምሳሌ ካሲዮፒያ እዚህ ጋር ትታየኛለች። ካሲዮፒያ እዚህ ጋር ደግሞ ሴፈስ ይታየኛል። እዚህ ጋር አንድሮሜዳ ትታየኛለች። እነዚህ ሶስቱ የኢትዮጵያ ንጉሳውያን ቤተሰቦች በመባል ይታወቃሉ። ንግስት ካሲዮፒያ እንግዲህ መስከረም ላይ ሆና በመስከረም በኢትዮጵያ ሰማይ ላይ የሚወጡትን ህብረተ ከዋክብት ወይም ቅርጽ የሚሰሩ ከዋክብትን መከታተል ጀመረች። እንግዲህ መስከረም የኢትዮጵያ አዲስ ዓመት መሆኑ ይታወቃል። መስከረም ላይ እችን ህብረ ኮከብ ትመለከታለች። እቺ ህብረ ኮከብ ንጉሱ ሰን ነው የምትመስለው። እኔ ከነቴራ እዚህ የለበስኩት የባህል ልብሴ ላይ በተመሳሳይ መልኩ ይታያል። የእሷም ህብረ ኮከብ እዚህ ላይ ይታያል ማለት ነው። የዓለም አቀፍ የአስትሮኖሚ ህብረት ትልቅ አደራ ለኢትዮጵያ ሰጠ። 100ኛ ዓመቱን ነው የሚያከብረው። የሚገርመው በዛን ጊዜ እንግዲህ በጣም ቅርብ ነው፣ 2011 ዓመተ ምህረት ነው የምናገረው በኢትዮጵያ ዘመን ቀመር ላይ ማለት ነው። በአንድሮሜዳ ህብረ ኮከብ ውስጥ አንድ ኮከብና ኮከቡን የምትዞር exoplanet ተገኘች። እንግዲህ ኮከቧ HD 16175 ተባለች። ይሄ ሲገኝ የዓለም አቀፍ የአስትሮኖሚ ህብረት ምን አለ? ኢትዮጵያውያን ስም ያውጡላት አለ። ምክንያቱም የጥንት ታሪካችንን ያውቃሉ። አንድሮሜዳ በነበረችበት ዘመን የነበራት ኢትዮጵያ ገናና ስልጣኔ፣ ገናና የስነ ፈለክ ሰማይን የመመልከት ህዝቦቿ የነቁ የፈዘዙ አልነበሩም። በጣም የነቁ ሰማይን መፈተሽ የሚችሉ ህዝቦች ነበሩ። ነገስታቶቿ ደግሞ ከዋክብት በስማቸው ያሰይሙ የነበሩ በከፍታ ደረጃ የነበሩ ስለነበሩ ይሄ ታሪክ በመላው ዓለም የሚታወቅ ስለሆነ ይህን ስያሜ ኢትዮጵያውያን ይሰይሙ የሚል እድል ተሰጠ። ኋላ የኢትዮጵያ ህዝቦች ይምረጡ ተብሎ vote እንዲያደርጉ በ SMS ተደረገ። 10 ስሞች አወጣን። መጨረሻ ላይ ምን የሚል ጸደቀ? ለኮከቡ ኢትዮጵያ ቡና መገኛ ስለሆነች ቡና ሆነ። ኮከቡን የሚዞረው ደግሞ exoplanet አቦል የሚል ስያሜ ተሰጠው ማለት ነው። እነ ኦሪዮን ከኢትዮጵያ ታሪክ ጋር ፔጋሰስ አሁን winged horses from Ethiopia ነው የሚባለው፣ የኢትዮጵያ በራሪ ፈረስ ይለዋል ፕሊኒ። ፐርሰስ የምናየዋለን። ይሄው በጣም የሚገርም ካርታ ነው ያገኛችሁት። በጣም ይደንቃል። እንግዲህ ምርምራችሁን በደንብ እንድታሰፉ ምክሬ ነው። ይሄን ይመስላል።
እናመሰግናለን ዶክተር። ዶክተር፣ እዚህ ላይ የተጠቆሙ ቀለማት ወደ ምስራቅ ነው የሚጠቁመው ማለት ነው?
አዎ።
ስልኩን አያነሳም።
እና ምን ይሻላል?
ቤቱ መሄድ ይኖርብናል።
ሰዎቹ የሄዱበትን ቦታ አውቀሃል?
ወደ ሀረር ከመሄዳቸው በፊት በፍጥነት ቁልፉን እጃችን ማስገባት መቻል አለብን። Hello፣ ይኸውልህ ትሰማኛለህ? በፍጥነት ወደ እነ ሕዝቅኤል ቤት እንድትሄድ፣ እዛ እንደሄድክ ታዲያ የሕዝቅኤል መኝታ ቤትን በደንብ ፈትሸው። ቁልፉን ስታገኘው ታዲያ በፍጥነት ይዘህልኝ እንድትመጣ። ሰማኝ? ቶሎ በል አሁን ሂድ። ቶሎ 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 በል።
ሰላም ዋሉ ማዘር። ይቅርታ ማዘር፣ እዚህ አካባቢ ለሰፈሩ ጸጥታ ሲባል ከየቤቱ አንዳንድ ሰው ጥበቃ ይወጣል። እርስዎ አዲስ ተከራይ ነዎት መሰለኝ።
አዎ ልክ ነው።
ለዚህ ጉዳይ የተዋቀረ ኮሚቴ ስላለ ከእርሶ ቤት አንድ ሰው ማስመዝገብ ይኖርቦታል።
እንደምታየኝ አቅሜ ደከም ስላለ ጥበቃ መውጣት አልችልም። ልጆቼ አብዛኛውን ጊዜ አጠገቤ ስለማይኖሩ ምን ማድረግ አለብኝ?
ያንን ማድረግ የማይችሉ ሰዎች የሚያዋጡት መዋጮ አለ። ያው ተክቶ ለሚሰራ ሰው የሚሆን ክፍያ ማለት ነው።
የት ነው ክፍያው?
የዛ ሱቅ ባለቤት የኮሚቴው ሰብሳቢ ስለሆነ የቤት ቁጥሩን አስመዝግበው እዛ መክፈል ይችላሉ።
እሺ፣ አሁኑኑ ሄጄ እከፍላለሁ።
እሺ ማዘር፣ ደህና እደሩ።
እሺ፣ ደህና እደሩ።
እስከ መቼ ነው ግን ቆይ እንደዚህ እየተደባበቅን የምንኖረው?
የጀመርነውን ጉዞ እስክንጨርስ።
ዘካሪያስ ደጋግሞ ስለ ጉዳዩ እኔ እናንተ ብቻ እንድናውቅ የፈለገው ምናልባት ሳሚ ከሰዎቹ ጋር እየሰራ ነው ብሎ ስላሰበ ይሆን?
ሳሚ አብሯቸው ይሁን አይሁን እርግጠኛ መሆን አንችልም። ማንን ማመን እንዳለብኝ ግራ ገብቶኛል።
ቆይ እሺ፣ ከእነሱ ጋር ሊሰራ አይችልም ብለህ ነው የምታስበው? ማለቴ ከዚህ በፊት እንደዚህ አይነት ባህሪ ነበረው?
ውቅሮ የተቀበሩትን ቅርሶች በምናፈላልግ ሰዓት ሰዎቹ እኔን ለማጥመድ ብዙ ሙከራዎች ሲያደርጉ ነበር። ከነዛም ውስጥ አንዱ በሳሚ በኩል እኔ የማገኘውን መረጃ ማግኘት ነበር። ስለዚህ ሳሚን መልምለውት ነበር።
ምን?
አዎ፣ ሳሚ የእነሱ agent ነበር።
እና ታዲያ ይህንን እያወቅህ ነው እንዴ እስከ ዛሬ ድረስ አብሮ እንዲቆይ ያደረግከው? በቃ እሱ ነው መረጃውን የሚሰጣቸው።
እንደዛ ሲሆን ግን ሳሚ ምንም አይነት መረጃ ከኔ ወስዶ ለእነሱ አልሰጣቸውም።
እንዴት?
ከዛ በላይ እኔን ለማትረፍ ሲሞክር ነበር እሱ እንዲገደል ትዕዛዝ የወጣበት።
ሰዎቹ ወዴት እንደሚሄዱ አውቀናል። ምን እንደሚፈልጉ ግን እነሱም አያውቁት።
እንዴት?
የተሰጣቸው ካርታ ወደ ሀረር ነው የመራቸው። ነገር ግን በዚህ ጉዞ ላይ ሰው ሳይሆን እቃ ሳይሆን አይቀርም የሚፈልጉት።
አንተ ይሄን እንዴት ልትል ቻልክ?
ምክንያቱም አቅጣጫውን ከሚጠቁመው ካርታ ጋር ቁልፉም እጃቸው ላይ አንድ ላይ ነው።
ቆይ፣ የሚፈልጉት እቃ ምን እንደሆነ ሳያውቁ እንዴት ሊሄዱ ይችላሉ?
ምንድን ነው?
ከቁልፉ ጋር የተሰጣቸው ፍንጭ ሳይሆን አይቀርም። ይሄኛው ኮፒ ነው።
ለዛም ነው ሳሚን የማምነው።
እሺ ታዲያ እሱ ካልሆነ ሌላ ማን ሊሰጣቸው ይችላል መረጃውን?
መረጃውን የሚሰጣቸው ማን እንደሆነ አላውቅም። ያኔ ግን
ያኔ
ጓደኛዬ ነበረች አሳልፋ የሰጠችኝ። ከዛም እውነታው እረፍት ቢነሳት በብጣሽ ወረቀት ደብዳቤ ጽፋልኝ የት እንደሄደች ሳትነግረኝ ጥላኝ ሄደች።
ይህ በጣም አዝናለሁ።
እንድታዝኒ ሳይሆን ሳሚ ምን ያክል ዋጋ እንደከፈለ እንድታውቂ ነው። እስኪ እውነታው ከንጋት ጋር የሚገለጥ ይሆናል።
ተኝተህ ያደርክ አትመስልም።
የሳሚ ጉዳይ ግራ ገብቶኛል። እንቅልፍ ነስቶኝ ነው ያደረው።
ቆይ ግን ሀረር እኔ እናንተ ብቻ ለምን አንሄድም?
ለምን?
የሳሚ ጉዳይ እኔንም አሳስቦኛል። እውነት ለመናገር ለማመን ተቸግሬያለሁ።
ምናልባት ሳሚ መረጃ እያቀበለ ቢሆን እንኳን እውነታውን እስክናጣራ ድረስ ይህንን ውሳኔ ባንወስን ይሻላል።
ዘካሪያስ ያለውን እኔ ብቻ ሳልሆን አንተም ሰምተዋል ብዬ ነው። ምን እየጻፍክ ነው?
አረበኛውን እየተረጎምኩ ነው።
አላምዶ ከኖረ ሰው ክፉን አውሬ፣ ፍቅር ካቀለጠው እሳቱን መንደሬ፣ ከአራተኛው ቅዱስ አምስት መግቢያ ካለው ከመስፍን በር ነው የሚኖር መክፈቻው።
የምንፈልገው ነገር ሶስተኛ በር ወይም መስፍን በር አካባቢ ነው።
በሰላም ነው ውጭ ያደርከው? አሳሰብከኝ እኮ።
አምሽቼ የምሰራው ስራ ስለነበረኝ ነውማ፣ አታስቢ።
ለማንኛውም ቁርስ ላምጣልህ።
አይ፣ ወደ ክፍለ ሀገር ልወጣ ስለሆነ መኪናው ሳያመልጠኝ ቶሎ መውጣት አለብኝ።
እሺ።
Hello ዶክተር፣
ምን ላይ እንደደረሳችሁ ሳልጠይቅ ጠፋሁ አይደል?
አሁንም ምን ላይ እንደደረስንና በዛውም አንዳንድ ነገሮች ላሳስብ ነበር። አደዋወሌ
ምን አዲስ ነገር ተገኘ?
ካርታው ላይ ያለውን ሚስጥር አንድ የቅርብ ወዳጄ ፈቶልኛልና የቀጣዩ ፍለጋችን ሀረር ላይ መሆኑን አውቀናል።
በጣም ጥሩ። ምን ነበር ልታሳስበኝ የፈለግከው?
ይህንን ፍለጋ ስንጀምር አንድ ከችግር የሚታደገን ሰው እንዳለ አጫውቻል ነበር።
አዎ አስታውሳለሁ። ጫፍጫፉን ነግረኝ ነበር።
እሱ እንደነገረኝ ፍለጋችንን ከዳር እንዳናደርስ የሚከታተሉን ሰዎች አሉ እና ከነዛም መሃል አንዱ ወደ አንተ ተልኮ ነበረ። ነገር ግን አንተ ጋር ሳይደርስ አስቀርቶታል።
ምን አይነት ሰው?
የተላከው ሰው አንተ ጋር ቢደርስ ከባድ ጉዳት ያደርስብህ ነበር። ይህ እንዳይሆን በመድኃኒት እንዳሰናከለው ነው የነገረኝ።
በምን አይነት መድኃኒት?
እኔ እንጃ። ሆቴሉ ሄዶ ግን ከመጠጥ ጋር እንደሰጠው ነው የነገረኝ። ምናልባት ፍለጋችንን እስክንቋጭ መድኃኒቱ ተጽዕኖ ስለሚያደርገው የሚያሰጋን ነገር አይኖርም።
እንደዛ አይነት ተጽዕኖ ያለው መድኃኒት አውቃለሁ። እኔም ማውቀው መድኃኒት ከሆነ ግን ምናልባት ሰውየው ከቀናት በላይ እድሜ የሚኖረው አይመስለኝም።
ስለ መድኃኒቱ ያለኝ ነገር የለም። ምናልባት መድኃኒቱን አንተ የምታውቀው አይመስለኝም።
ስለዚህ የሚከታተሉ ሰዎች አሉ እያልከኝ ነው?
አዎ።
የሚገርመው እጄ ላይ ያለው ምልክት መልሶ ስለጠፋ ሰዎቹ ቢመጡ እንኳን የሚያገኙት ነገር ያለ አይመስለኝም።
አዎ፣ ምልክቱ ካለባቸው ሰዎች ጋር ስትሆን ብቻ ነው የሚገለጠው። ሀረር ላይ የምናገኘው ነገር ካለ አሳውቅሃለሁ። እስከዛው ግን ራስህን ጠብቅ ዶክተር።
መልሼ እደውላለሁ። አለቃ፣ ስለ አረበኛው ያገኘው ነገር አለ?
ግጥም ነው።
የምንፈልገው ነገር የት እንዳለ የሚነግረን ይመስለኛል።
መሆኑን ለማወቅ ግን ያለን አንድ መንገድ ብቻ ነው።
እሱም ወደ ሀረር መሄድ ነው።
ለምንድን ነው ስልክህን ማታነሳው?
ተኝቼ ነበር እባክህ።
እንደምንሄድ እያወቅህ ነው እስከዚህ ሰዓት ድረስ የምተኛው?
ማታ አንድ ሁለት ብዬ ነበር፣ ለዛ ነው።
እርግጠኛ ነህ መጠጥ ብቻ ነው?
ሌላ ምን ሊሆን ይችላል?
ጥሩ ማብራሪያ እፈልጋለሁ።
የሰውየውን ቤት እየበረበርኩ ድንገት ስለመጣ እዛው መደበቅ ነበረብኝ።
እና
እሱን እየፈለግኩ እያለ ነበረ ልጁ ወደ መኝታ ቤት የመጣው።
እና አላገኘውም?
አዎ፣ ግን ሶስተኛው ምልክት ያለው የሐኪሙ እጅ ላይ እንደሆነ ደርሼበታለሁ።
እንዴት?
ምልክቱ አንድ ላይ ሲሆኑ ብቻ ነው የሚገለጠው።
አንተ እንዴት ልታውቅ ቻልክ?
ከሐኪሙ ጋር በስልክ ሲያወሩ ነው የሰማሁት።
በጣም ጥሩ።
አለቃ፣ ነገሮች ትንሽ ግራ እያጋቡኝ ስለሆነ ምናልባት አንተንም ሁሌ በጥያቄ ከማስጨንቅ የእኛን ሰው አግኝቼ ባወራው የምሰራውን ነገር አውቄ ለመስራት ይጠቅመኛል።
እና ከመጠጥ ቤት ስትመጣ ማንንም ሰው አላገኘህም?
ነገርኩህ እኮ ሞቅ ብሎኝ ስለነበር በጊዜ ገብቼ ነው የተኛሁት።
ብቻህን ነበር ወደ ቤት የገባው?
ምን ለማለት ፈልጋችሁ ነው?
አይ ያው ሰው መጠጥ ቤት አምሽቶ ከገባ ከዛም ደግሞ ጠዋት አርፍዶ ከተነሳ ብቻውን አድሮ ላይሆን ይችላል ብለን ነው።
እናንተ ትቀልዳላችሁ። ይልቁንስ ሰዓት ረፍዷል። ቦርሳዬን ላምጣና በጊዜ እንሂድ።
አሁንም እሱ እንዳልሆነ ነው የምታስበው?
አንድ ነገር እንድትተባበረኝ ፈልጌ ነበር።
ተናገር።
አደራ ግን ይሄ ነገር በእኔና በአንተ መሀል ብቻ ይቀር።
እንዳልክ።
ተመርዣለሁ መሰለኝ። ማርከሻ መድኃኒት እፈልጋለሁ።
መርሃባ፣ በእጃችን ነው።
አቤት።
ሰውዬ እንደተመረዘ ደብቀዋል።
እናንተ ምን አደረግ?
መርዙን አርክሼለታለሁ፣ ግን ለአንተ እንዳልነግርህ ነግሮኝ ነበር።
ጥሩ። አንተ ያዳንከው ከመሰለው እኔ ጨርሰዋለሁ።
ከዚህ ቀደም እንደነገርኩህ የምታደርጋቸው ማንኛቸውም ነገሮች ለምክንያት ነው።
ምንም ተጠቅመ ይሁን ምን እጃችን መግባት አለበት።
በጣም ጥሩ። የቁልፉስ ጉዳይ?
ምን እንዴት ማለት አለ? ከኛ ውጪ ሌላ ሰው ነበር ወይ?
መቼ ይሆን የሚመለስ ኤፍሬም ለባሶ አጥበው ጋጫ ነው ዋሽንታቸው እርሶ የእናትና አባቴ በጥንታቸው ዋጋ አደራን ዘንግቼ ተኝቻለሁና ይቅር በሉኝ አባቴ ይብቃ በሉኝ የኔታ ትቼ ክቡር ማንነቴ ከሰው ጓዳ መገኘቴ